አፍሪካ ያላትን አቅም ተጠቅማ ብልጽግናዋ እንድታረጋግጥ ወጣቶች በሰላም ግንባታ ላይ አበክረው እንዲሰሩ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። የአፍሪካ የወጣት መሪዎች ዲፕሎማሲያዊ ጉባኤ ከትናንት የካቲት 16 ጀምሮ በአዲስ አበባ እየተካሄደ ነው። አቶ ኃይለማርያም በዚህ ወቅት እንዳሉት አፍሪካ ጥንታዊ ታሪክ፣ ብዝሃ ባህልና እምቅ የተፈጥሮ ጸጋ የታደለች ነች። በዚህም በአህጉሪቱ ሰላም በማስፈን በሀብቷ ልክ ሁለንተናዊ ልማቷን እንድታረጋግጥ በጋራ መስራት ይጠይቃል። የአፍሪካ 60% ሕዝብ ወጣት በመሆኑ የወጣቱን አቅም ለሰላም ግንባታና ለአህጉሪቷ ሁለንተናዊ ልማት መረጋገጥ ማዋል እንደሚገባ ተናግረዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የተሻለችና ብሩህ አፍሪካን እውን ለማድረግ ወጣቶች አቅማቸውን አውጥተው እንዲሰሩ ጠይቀዋል። እውቁ የፓን አፍሪካኒዝም አቀንቃኝ ፕሮፌሰር ፓትሪስ ሉሙምባ አፍሪካ ትናንታችሁ፣ ዛሬያችሁ እንዲሁም የነገ መጻኢ ተስፋችሁ ናት በማለት ወጣቶቹ ጠንክረው እንዲሰሩ አሳስበዋል። የአጀንዳ 2063ን ጨምሮ የአፍሪካን ታላላቅ ግቦች እውን ማድረግ የሚቻለው በወጣቱ ትውልድ በመሆኑ ወጣቶች ለተሻለች አፍሪካ ግንባታ በአንድነትና በትጋት እንዲሰሩ ጥሪ አቅርበዋል። የኢትዮጵያ ወጣቶች ለሰላም ውይይት ማህበር ዋና ዳይሬክተር ጫላ ሰፋ አፍሪካ የጽናት ተምሳሌትና የበርካታ ሀብት ባለቤት መሆኗን ጠቅሰዋል። ወጣት አመራሮች አፍሪካን ለመለወጥ ሚናቸውን መወጣት እንዳለባቸው አስገንዝበዋል። ውይይቱ ወጣቶች የሚገጥሟቸውን ችግሮች ለመፍታት የሚወያዩበትና ትብብር የሚፈጥሩበት መሆኑ ነው የተገለጸው።